ምኑ? እኔ እንጃ፣ የሆነ ስልክ ላይ ያው እሱ ነው መሰለኝ።
እንግዲህ ውዶች የክርስትናው ፕሮግራማችን እንዴት እንደነበረ ከመጀመሪያው እስከ መጨረሻው አላሳየዋችሁም እና ተንቢ ብቻ የነበሩበት ቪዲዮ ነው ያሳየዋችሁ። እና ዛሬ ግን ቤተሰቦቼ፣ እናት አባቴ፣ እንዲሁም ደግሞ የሃይማኖት አባቶች እንዲሁም ጎረቤቶች፣ ወዳጅ ዘመዶች ያሉበት ቪዲዮ አሳያችኋለሁ። እዚህ ጋር እንግዲህ ሰው ሳይመጣ በፊት እኔና ውዷ እህቴ ሽንኩርቱን ምኑን ምኑን ተፍ ተፍ እያለን ነበር፣ ለበሬው ማለት ነው፣ እና እያዘገጃጀን ነበረ። እንደምታዩት ጸጉሬ ቅቤ ተቀብቼ ነበረ እና እንግዲህ ቅቤ እንዲቀልጥ በዛው ደግሞ ላግዛት ብዬ sister ን እያገዝኳት ነበረ። እንግዲህ በመፍጫ ሽንኩርታችንን ፈጫጭተን ጨማመርን እና አልጫው መስራት ፈልገን ስለነበረ የሚሆኑ ነገሮች አዘጋጀን።
ይልቀቅምኝ
ከዛ በኋላ በሬያችን ታረደ። እስኪ በሬያችን
በሬያችን ታርዷል። ያሳዝናል። ጨክኖ ሄደ ግን እሺ ያላችሁ።
ከዛ ግን እዚህ ጋር እንደምታያቸው ድክም ብሏቸው ተኝተው ነበረ። ብቻ እግዚአብሔር ይመስገን ነጋና ለሊት ላይ ተነስተን ቤተ ክርስቲያን ሄደን፣ እውነት ለመናገር የሚቀርጸን ሰው አልነበረም እና እንግዲህ የክርስትና አባቱ የኢዩኤል የክርስትና አባት እንዲቀርጸን አደረግን ለማስታወሻ እንዲሆነን። ይሄ የምታዩት ወሌንሹ መድኃኔዓለም ቤተ ክርስቲያን ነው ክርስትና ያስነሳ ነው። ምን ነው ተዘግቶ እንዳትሉ፣ ያው ሰው አስተናግደን ምናምን። በነገራችን ላይ ቤተ ክርስቲያን ስትሄዱ ክርስትና ስታስነሱ ጸበል ጸዲቅ ይዛችሁ ትሄዳላችሁ እና ጸበል ጸዲቁን ከተቃመሱ በኋላ ነው እንግዲህ ሰው ሁሉ ከሄደ በኋላ ነው ይሄንን ለማስታወሻ እንያዝ ብለን። እንግዲህ ዝናብ ነበር፣ ብርድ ነበር። ስለዚህ የባባ ብርድ ልብስ ለመልበስ ተገድጃለሁ ማለት ነው። እዚህ ጋር እንደምታዩት ባልየው እያለበሰኝ ነው እና በጣም ደስ የሚል እንትን ነበረ። ይሄንን ቀሚስ ከየት መጣ፣ እንዴት መጣ፣ ከየት ተሰራ የሚለው ደግሞ በሌላ ቪዲዮ እንነግራችኋለን። በጣም እጅግ የሚያምር ቆንጆ ውብ የሆነ ለሶስታችንም የሚያምር ቀሚስ ነውና እሱን ቪዲዮ ሌላ ቀን እንሰራላችኋለን። ምክንያቱም በጣም ስለሚያምር እናም ደግሞ ማመስገን ያለብን አካል ስላለ ሌላ ጊዜ በሌላ ቪዲዮ ቀጣይ ቪዲዮ ላይ እንመጣለን ማለት ነው። እና ከዛ እንግዲህ እንዳልኳችሁ ፕሮግራማችን የቤተ ክርስቲያን ፕሮግራም ጨርሰን ወደ ቤት እየሄድን ነው። ቀኑ ደግሞ አርብ አይደለ? ቅዳሜ አልነበር፣ አርብ ነው። አርብ ደግሞ መታረድ አይችልም ነበር። ስለዚህ 9 ሰዓት ጠብቀው ነው ያረዱት እና ከዛ በኋላ ሌሊት መታ ነው sister ወጥ የሰራችው። በጣም ጨንቆኝ ነበር። በጣም tension ሆኛለሁ። ይደርሳል አይደርስም? ምክንያቱም ቅዳሴ ቅዳሜ ቀን ቶሎ ነው የሚያልቀውና በጊዜ ነው ያለቀው። 2 ሰዓት ምናምን ነው ያለቀውና ይደርስላቸው ይሆን አይደርስላቸው ይሆን? በቃ ሀሳቤ ሙሉ ቤት ነበርና እውነት ለመናገር እግዚአብሔር ይመስገን ደስ በሚል ሁኔታ ደርሶላቸው ሙሉ የመጣውን ሰው በአግባቡ ተስተናግዶ ነው የሄደውና እንግዲህ እውነት ለመናገር በጣም ደስተኞች ነበርን። ያካበቡን ሰዎች አሉና እነሱንም ማመስገን እፈልጋለሁ በዚህ አጋጣሚ አብራችሁን ስለሆናችሁ፣ ስላካበባችሁን፣ አብራችሁን የደስታችን ተካፋይ ስለነበራችሁ እጅግ ከልብ እናመሰግናለን። እናት አባታችን ያው ግዴታቸው ነው፣ ግን እጅግ ከልብ እናመሰግናለን። እናቴ እንደምታያት ሶፋ ላይ ተኝታ ነው ያደረችው። ምክንያቱም ወንዶቹ መሬት ላይ፣ ሴቶቹ ሶፋ ላይ ምናምን በቃ ሁለት ቤት ነው ያደርነው ብዙ ስለነበርን ማለት ነውና ለመቅረጽ አልተመቸንም። ብዙ ነገር አልቀረጽንም እውነት ለመናገር። ይሄኛው በስሱ እንኳ ለማስታወሻ ያክል ወደፊትም ልጃችን ሲያድገው እንዲያየው ብለን ነው። እንግዲህ ያው ከቤተ ክርስቲያን ቅጥር ግቢ እየወጣን ነው ማለት ነው። ዳቦ ጠላ የተወሰደበትን እቃችን ሸከፍ አድርገን በጣም ስታግዘኝ ነበረ። ቴቴ ትባላለች። በጣም የምወዳት የማከብራት ሁለተኛ እናቴ በሏትና አሁን ወደ ሰፈር እያዘገምን ነበር። ቅርብ ስለሆነ በትራንስፖርት አልሄድንም፣ በእግር ነው የሄድነው። ይሄ ነው እንግዲህ የክርስትና አባቱ እዩት፣ ጎምለል ጎምለል እያለ ነው። እና እውነት ለመናገር በጣም እሱንም ማመስገን እንፈልጋለን። ስራውን ትቶ ነው ከኛ ጋር ወዲህ ወዲያ ሲል ሲሯሯጥ የነበረው እና አስፊሽዬ ወንድሜ ኩራቴ በጣም ነው የማመሰግነው። በዚህ አጋጣሚ ቤተሰቡም ስለሆንን አይሆንም እሱ የክርስትና አባት ምናምን ተብሎ ነበረ። ግን አባቶች ምናምን ጠየቅንና መሆን እንደሚችል አሳዩን። እናቴ አምሮባት፣ በስማም አምሮባታል። እናቴ በስማም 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 ሽብርቅ ብላለች። እና አምሩም እናቶቻችን እንደዚህ ተሰብስበው ይሄ ሁሉ አሁን እኛን አካበው የሚሄዱ ናቸው። እና እኔ ደግሞ ጨንቆኛል ቤት ገብቼ ወገቤ እስከማሳርፍ። እና በትላንትናው ቪዲዮ comment እያነበብኩ ነበር። ማዶት ምንድነው ድምጽሽ ጠፋ ደብሮሻል ምናምን እያላችሁ ነበር። በጣም ስለደከመኝ ነው እና ትንሽም የሆነ ተጫጭኖኝ ነበር እና ለዛ ነው እንጂ ምንም አልሆንኩም። በሰላም ነው የደበረኝ፣ አላወራሁም። እውነት ነው ቪዲዮ ላይ ትንሽ የደበረው ፊት እያሳየዋችሁ ነበር፣ ግን በጣም ደክሞ የነበረ እንዳያችሁት በጣም ስሰራ ነበርና ፕሮግራሙ በቃ እንዳይበላሽብኝ ነበረ ጉጉቴ እና ቀለሙ ምናምን የቤቱም እንትን በጣም አደካክሞኝ ነበር። ለዛ ነው እውነት እኔ እንጃ ሰው ከወጣልኝ በኋላ የተኛሁት እንቅልፍ እንቅልፍ እንዳይመስላችሁና ምን ከወጣ በኋላ በመሀል ባባን ለማስተኛት ገባው፣ በዛው ይዞኝ ሄደና ፌጦ ምናምን እያመጡ እንትን እያሉኝ ነበር። ትንሽ ምች ነገርም እንትን ብሎ ነበር መሰለኝ። ብቻ ጥሩ ስሜት ላይ አልነበርኩም ማለት ነው ወዶችዬ። እስኪ ወደ ቀጣዩ እንሂድ። እዚህ ጋር እንደምታዩት አንድ እናት አለች እና ልጇ አረብ ሀገር ነው የምትኖረው። እናቴ ምን ሆና ነው አይኗ አበጠ ብለሽ ነበር። በዚህ አጋጣሚ ምንም አልሆነችም፣ በጣም ደህና ናት እና በጣም ደስተኛ ናት። ደስ ብሏት ከኛ ጋር ስትስቅ ስትጫወት እስከ ቤት ድረስ መታ ፈታ አድርጋን በጣም የምትጫወት እናት ናት ያለችሽ። መዋይሽ እድለኛ ነሽ። በነገራችን ላይ እናትሽን በጣም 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 ነው የምወዳት እና ቀለል ያለች እናት ናት ከድሮም ጀምሮ እና በጣም ደህና ናት፣ አታስቢ። እዚህ ጋር ልጃችን እንግዲህ እንጀራ ላይ እየተንከባለለ ነው፣ እየተንከባለለ ነው። አባቴ ምንድን ነው አይደረግም እያለ ነበርና ተደረገ ማለት ነው። እና ከዛ ይሄኛው እንጀራው ይቆረስና ወይ አባት ወንድም ብቻ ወንድ ይቆርሰውና ይበላል ማለት ነው። እንጀራው ይሄ እንጀራ ይውጣልህ እንደማለት አይነት ነው። እንግዲህ ባህል ነው እንጂ ሃይማኖታዊ አይደለም፣ እንደ ባህል ነውና እንግዲህ እየሳቅን ዘና እያልን ነበር ውዶች እላችኋለሁ።
ዛ ቆረሱ። ሙሽርነት አልቋል። አሁን
አልቋል አልቋል።
ነይ መስዬ።
እንግዲህ እንደምታዩት እዚህ ጋር እነ መምሬ የመጡ ስለነበረ ቦታ መልቀቅ ነበረባቸው። ሴቶች እዛኛው ክፍል ገቡ፣ ወንዶች እዚህ ቀሩ። የኔ ሆዳም ወንድም ደግሞ እዩት እዩት የያዘው ምግብ የኔ ውድ እና ማለት ነው። እዚህ ጋር እንግዲህ እና አባ ሲመጡ ቦታ መልቀቅ ስለነበረባቸው ቤታችን ጠበበ። እግዚአብሔር ይመስገን። አይገርምም? ጠበበና በቃ ወደዛኛው ክፍል ሴቶች ተሸኙ፣ ወንዶቹ እዚህ ተቀመጡና ይኸው እነ መምህሬ ገቡ ማለት ነው። እና ከነሱ ጋር ያለው ጊዜ ደግሞ እስኪ አብረን እናሳልፍ። ሲመርቁን ነበረ። ወደ እነሱ ወስዳችኋለሁ።
ክርስቲያናችንን ሰላም ያድርግልን። ይሄ የክርስቲያን ቤት በመሆኑ አሁን ተከታትለን ምንም ቢሆን ምንም ቢሆን ብለን ብዙ ነገሮችን ምስጢሮችን አስቀምጠን ኑ አትለዩም ብለሃል። እግዚአብሔር ያቆየልን፣ ምሕረት በሰፊው ያድርግልን። ካህኑንም እግዚአብሔር ይጠብቅልን። እኛም ደግሞ በረከት የመጣንበት በረከት ነው። ይህ በረከት ደግሞ ተቀበሉ። እነሱም ደግሞ ለነገው እግዚአብሔር ሰላም ጤና ይስጣቸው፣ እንጀራ ያውጣላቸው፣ ለአንተ የሚደግፉ አድርግልን። ፈጣሪ አምላክ ይሙላበት። ሙሉ ነው መምህር የእርሶ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ተባረኩ። እንደዚህ ደግሞ ሰዎች ይጠብቅልን። ቤተ አብርሃም እንደሚባርክ ስለቤቱን ይባርክልን፣ ይቀድስልን። እግዚአብሔር አምላካችን በምሕረቱ ደግሞ እንደዚሁ ይጠብቅልን። በእውነቱ ደስ የሚል ነው። እንደዚህ እንግዲህ ሕፃን ልጅ እንግዲህ አንድ ሴት ከተወለደ፣ ሴት ከተወለደች በ80፣ ወንድ ከተወለደ በ40 ቀን እንደዚሁ መጽሐፈ ዘሌዋውያን ምዕራፍ 12 ከቁጥር 1 ላይ እንደሚያዘው መሰረት በሕጉ በስነ ስርዓቱ እናንተ ያንን አስረግጣችሁ አሁንም ደግሞ በአዲስ ኪዳን ደግሞ በዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ያለው 3 ከቁጥር 3 እስከ 20 ድረስ ያለው ብናነበው እንግዲህ እግዚአብሔር አምላካችን እንግዲህ ሕጉን ስነ ስርዓቱን ደንግጎልን የሄደበትን ስነ ስርዓቱን ይናገራል። እንግዲህ ለቅዱስ ኒቆዲሞስ እንግዲህ በስጋ የተወለደ ስጋ ነው፣ በመንፈስ የተወለደ መንፈስ ነው ብሎ አስረግጦ የነገረውን ከስጋ የተወለደ ስጋ ነው፣ በመንፈስ ቅዱስ የተወለደው መንፈስ ነው ብሎ እንደዚሁ ወንድ ልጅ በተወለደበት በ40፣ ሴት በተወለደ በ80 ቀን እንደዚሁ እንደሚጠመቅ እግዚአብሔርን ልጅነት የሚያገኝበት እንግዲህ እስካሁን ድረስ የኖረበት ሕፃኑ የስጋ አባትነት የስጋ ልጅነት ብቻ ነው ያገኘው ማለት ነው። የስጋ ልጅነት ብቻ ነው። እንግዲህ በኋላ ደግሞ ከተጠመቀ በኋላ ደግሞ የመንፈስ ቅዱስ ደግሞ ልጅነት እንደሚያገኝ ማለት ነው። እና የመንፈስ ቅዱስ ልጅነት ዛሬ ያገኘበት ዕለት ነው። እና ይሄ ነገር ደግሞ አምላካችን እንግዲህ ስጋ ሲጫወቱ ዘተወልደ መንፈስ መንፈስ ውእቱ እና መንፈስ ቅዱስ መወለድ እንግዲህ ሊታይ የማይቻለው መንፈስ ቅዱስን በዛሬው ቀን ወርዶለታልና እግዚአብሔር አምላካችን እንደዚሁ ደግሞ የእናት አባት ግዴታቸውን ተወጥተዋል።
ወይ ስድስት
በእውነቱ የእናት አባት የመጀመሪያ ግዴታቸው የሆነው በተወለደበት ቀን እንደዚህ የመንፈስ ቅዱስ ልጅነትን ማስገኘት ይህ የአባት እናት ግዴታ ነው። ማሳደጉ ማለት እንደገናም ደግሞ ድሮ ደግሞ ለቁም ነገር ማብቃቱ ይሄ ግዴታ የእናት አባት ክትትል ነው። እና እግዚአብሔር አምላካችን ደግሞ እንደዚሁ ደግሞ እነሱም ደግሞ እንደዚሁ የመጨረሻ ደግሞ እስከ መጨረሻ ደግሞ አድርጎ ደግሞ እነሱን የሚጠቅም ሀገሩን ደግሞ የሚጠቅም ቤተዘመዱን ሀገሩን ወገኑን ሁሉ የሚጠቅም ደግሞ ያድርግልን። እንደዚሁ በቤተክርስቲያን ደግሞ እንደዚሁ ተምሮ ደግሞ አውቆ ደግሞ ቤተክርስቲያን የሚያገለግል ፈጣሪውን የሚያስደስት ልጅ ደግሞ ያድርግልን። እንደዚሁ ለእናት አባቱ ደግሞ አገልጋይ እንደዚሁ ለእናት አባቱ ደግሞ ጠዋሪ ቀባሪ ደግሞ የሚያደርግልን ያድርግልን። አምላካችን የሚያስደስት ነገር እንግዲህ ከዚህ በላይ እንግዲህ ሰው ልጅ ቢደሰት የሰው ልጅ ብዙ ገንዘብ ብዙ ሀብት ሲሳይም ቢያገኝ ሊሰጥ የሚችለው ገንዘብ ነው አይደል? የሰው ልጅ ገንዘብ በቃ 100,000 ብር ሆነ 20,000 ብር የፈለገውን ብር ሊሰጥ ይችላል። ግን እግዚአብሔር አምላካችን ልጅን ያህል ነገር እንግዲህ በማንም ሊገኝ የማይችል ልጅን ያህል ነገር ነው የሚሰጠው። የድንግል ማርያም ልጅ ቸሩ መድኃኔዓለም ልጅን ያህል በገንዘብ ሊተመን የማይቻል ልጅን ያህል ነገር ለሰጠ ለእግዚአብሔር አምላካችን መቼም ከባድ ውለታ ነው የሚያስፈልገው ማለት ነው። እና እግዚአብሔር አምላካችን ደግሞ ለእግዚአብሔርም ደግሞ ክብሩን እንደዚሁ ደግሞ የበለጠውን ምስጋና ለእግዚአብሔር ደግሞ አቅርበው ደግሞ እነሱ ተደስተው የበለጠውን በምስጋና ላይ ምስጋና የሚጨምሩ ያድርግልን። ሃይማኖታቸውን ደግሞ ያጽናልን። በወጣትነት ዘመን ፈጣሪን አስብ የሚለውን ቃል ደግሞ እንደዚሁ ደግሞ ለመፈጸም ያብቃቸው። አዎ ምክንያቱም አሁን እንደዚሁ አዲስ ተገናኝተው እንደዚሁ ልጅ ፈጣሪያችን ልጅ ፈጥሮ ልጅ ሰጥቷቸዋል እሱ በቸርነቱ። እና ደግሞ እግዚአብሔርን ሳያስቀይሙ በንስሐ መንገድ ሄደው እንደዚሁ በቁርባን በንስሐ መንገድ ሄደው እግዚአብሔር አምላካችንን ደስ የሚያሰኝ ያድርግልን። አዎ እግዚአብሔር አምላካችን ማለት የንስሐ ጎዳና ካልተሄደ ከንቱ ውዳሴ ነው የሚሆንባቸው ማለት ነው። እና እግዚአብሔር አምላካችን ደግሞ ከንቱ ውዳሴ እንዳይሆንባቸው እንደዚሁ ደግሞ የልጅነት ፍቅራቸውን ደግሞ እስከ መጨረሻ አጽንቶላቸው እነሱም ደግሞ እግዚአብሔርን ደስ አሰኝተው ቆርበው ደግሞ አባ ሆይ እማ ሆይ ለመባባል ያብቃልን። እግዚአብሔር አምላካችን ደግሞ እናት አባቶቻቸውንም ደግሞ እንደዚሁ ቆማችሁ መጥታችሁ እነዚህ እናት አባት መሆናችሁ መጥታችሁ ተባብራችሁ በጎደለው ሞልታችሁ ያስቀደሳችሁ ሁሉ እናንተም ደግሞ እግዚአብሔር አምላካችን ደግሞ ብድራችሁን በቁም የሚከፍላችሁ ያድርግልን። እናንተን ደግሞ የሚሸኙ እናንተን የሚቀብሩ እናንተ ወደፊት እነሱን ወደኋላ አድርጎ ፈጣሪ ደግሞ እናንተን የሚሸኙ በደስታ በሐሴት የሚሸኙ ያድርግልን። የእናት አባት ምርቃናቸውን ደግሞ ፈጣሪያችን ደግሞ ያሳርግላቸው፣ ይቀበልላቸው። ምርቃናቸው ደግሞ እርግማናቸው ደግሞ እንደ ውሃ ያፈስላቸው። እግዚአብሔር አምላካችን ደግሞ ምሕረቱን በመለኮቷም በትዕግስት ይመልስልን። ሕፃኑን ደግሞ እግዚአብሔር አምላካችን በመንፈስ ያሳድግልን።
እንግዲህ ውዶች ፕሮግራማችን ይህንን በሚመስል ሁኔታ ተጠናቋል ማለት ነው። በስነ ስርዓት ቀርጸን ስላላስተላለፍንላችሁ በጣም ይቅርታ እንጠይቃለን። ያው የክርስትና ስነ ስርዓቱም ለመቅረጽ ስላልተመቸን ነው እንጂ ምንም ችግር አልነበረውም፣ መቅረጽ ይቻላል። ግን ስላልተመቸን በጊዜው እንግዲህ አልቀረጽንም ማለት ነው። እና ሌላ ጊዜ በሌላ ቪዲዮ እንገናኛለን። ለዛሬው ግን አብራችሁን ስለነበራችሁ like፣ share ስላደረጋችሁልን እንዲሁም ልጃችንን ለመረቃችሁልን፣ አብራችሁን ላሳለፋችሁ፣ ጠርተናችሁ ለመጣችሁ፣ ላላሳፈራችሁን፣ እንዲሁም ስጦታ ላበረከታችሁልን፣ አይዟችሁ በርቱ ላላችሁን እጅግ ከልብ እናመሰግናለን። ሁላችሁም አባቶች፣ እናቶች እንዲሁም ጓደኞቼ ሁላችሁም ከልብ ነው የምናመሰግነው። እንወዳችኋለን። Like፣ share፣ subscribe። እንግዲህ subscribe ሰለቸኝ፣ ከአሁን በኋላ አልጠይቅም። በራሱ ጊዜ ካደገ ይደግ፣ ካላደገ አይደግ። ምክንያቱም በቃ እንዴ ምንድን ነው። ለማንኛውም ወዳችኋለሁ። Bye bye።